ሰላም ጤና ይስጥልኝ፣ እንደምናላችሁ። የጀመርኩትን ዴዚዴራታ መሰረታዊ የኑሮ መመሪያ የስነ ልቦና መጽሐፍ ተርክላችኋለሁ፣ አድምጡት። የዛሬው ደግሞ ልዩ ነው። የመከራ ጽዋ ሞልቶ እንደፈሰሰ በመቁጠር በአደባባይ አታላዝን። እንኳን ሊፈስ ገና አልሞላም እኮ እና ያልገጠምክህን መጥፎ ዕጣ በቅጽበት የስሜት ግለት ለምን ታጋነዋለህ? የደረሰብህ እኮ ትንሽ ነው። ተረጋጋ። ተረጋጋ ማለት ግን ተዘናጋ ማለት አለመሆኑን እወቅ። ሊገጥምህ የሚችለው ማንኛውም ችግር ለመቋቋም መፍትሄ ለመስጠትና ለማስወገድ በስሜት፣ በመንፈስ፣ በአካልና በአእምሮ ዝግጁ ሁን ማለት እንጂ። የትኞቹም ሊከሰቱ የሚችሉ ችግሮች በምናብ እየሳልክ እያሰላሰልክ በጭንቀት ስሜት አታራግባቸው፣ በመሸበር አታጉናቸው ነው የምልህ። ስለዚህ ተረጋጋ። ዴዚዴራታ መረጋጋት ይሁን። ችግር ተፈጥሯል፣ ይፈጠራ። ለምን መወጣጫ ደረጃ አታደርገውም? ከዕለታት በአንድ ቀን አንድ አህያ ወደ አንድ ጥልቅ የሆነ ጉድጓድ ተንሸራቶ ገባ። ከዚያም ጥልቅ ጉድጓድ በቀላሉ መውጣት ስላልቻለ እርዳታ በመፈለግ ይጮህ ጀመር። የአህያው ባለቤት የሆነው ገበሬም ወደ ጉድጓዱ ቀርቦ ቁልቁል ሲመለከት አህያው ከጉድጓዱ ሆኖ እየጮኸ መሆኑን ተመለከተ። ያኔም ገበሬው ለረጅም ሰዓት ምን ማድረግ እንዳለበት ቁጭ ብሎ ያስብ ጀመር። አህያውን ከጉድጓድ እንዳያወጣው በጣም ያረጀ በመሆኑ ምንም ጥቅም ሊሰጠው ስለማይችል አሰበ። ሞቱን ይቀበል ብሎ እንዳይተወው አሳዘነው። ይሁንና ነገሩን አውጥቶ አውርዶ አህያውን በቁሙ ከመቅበር የተሻለ መፍትሄ በማጣቱና የውሃ ጉድጓዱን መሸፈን ያስፈልገው ስለነበር ከውሳኔ ላይ ደረሰ። ወዲያውም ጎረቤቶችን ለእርዳታ ጠራቸው። ሁሉም አካፋቸውን ይዘው አፈሩን እየለቀለቁ እየቀሰቀሱ በማንሳት አህያው ወደ ገባበት ጉድጓድ ይጨምሩት ጀመር። አህያውም እየሆነ ያለውን ነገር ሲያውቅ በሚያሳዝንና በሚያሳቅቅ ሁኔታ ጩኸቱን ተያያዘው። ከትንሽ ጩኸት በኋላ ግን አህያው ዝም ማለቱን የተረዳው የአህያው ባለቤት አፈሩን ጉድጓዱን ሊሞላ ትንሽ እንደቀረበ በመረዳቱ አህያው በቁም መቀበሩን ለማየት ወደ ጉድጓዱ ተመለከተ። ባየውም ነገር በጣም ተገረመ። አህያው ካፈሩ በላይ ዓይኑን እያቁለጨለጨ ቆሟል። በእያንዳንዱ በጀርባው ላይ ባረፈው ቆሻሻ አህያው አንዳች አስገራሚ ነገር እያደረገ ነበር። ጀርባው ላይ እያረፈ የነበረውን አፈር እያራገፈ እንደ ደረጃ ይጠቀምበት ነበረ። ብዙም ሳይቆይ ሁሉንም ሰው ባስደነቀ ሁኔታ አህያው በውሃው ጉድጓድ ጠርዝ ደረሰ፣ ራሱንም አዳነ። ሕይወት በአንተም በአንቺና በእኔም ላይ ሁሉን አይነት ቆሻሻዎች ልታፈስብን ትችላለች። በቆሻሻው ተቀብረን ላለመቅረት የሚያስችለን ብቸኛ ዘዴ ቆሻሻውን ማራገፍና እንደ ደረጃ መጠቀም ነው። እያንዳንዱ ችግራችን መወጣጫ ደረጃ ነው። በፍጹም ባለማቆምና ተስፋ ባለመቁረጥ ሊቀብረን ከፈሰሰብን ቆሻሻ ወይም የችግር ጉድጓድ መውጣት እንችላለን። እንዲህ በማድረግ ብቻ፣ ቆሻሻውን በማራገፍና እንደ ደረጃ በመጠቀም። ችግር ገጥሞሃል? ታዲያ ፍታዋ። ብዙዎቻችን በቀላሉ የችግር መፍትሄ ላይ ከማተኮር ይልቅ መልሰን መላልሰን ችግሩን ማኘክ እንወዳለን። ችግሩን ለመፍታት ከመጣር ይልቅ ለምን እኔን ብለን ልዩ ፍጡር የሆንን ያህል እንዴት በችግር እነካለው ስንል እንንገበገባለን። በየሄድንበት የደረሰብን ችግር እንደ ውዳሴ ማርያም ማነብነብ ይቀናናል። ለመፍትሄው ከመጨነቅ ይልቅ ችግሩን ሽሩሩ እንለዋለን። ወይም ለእያንዳንዱ ጥያቄ አንጻራዊ መልስ አለ የሚለውን መርህ ረስተን ችግሩን ዘላለማዊና ሊገለን የመጣ አድርገን ቁጭ እንላለን። አንተ፣ አንቺና እኔ ግን ከዚህ በኋላ ማድረግ ያለብን ነገር ቢኖር ችግሩን 100 ጊዜ ከማሰብ ይልቅ መፍትሄውን አንድ ጊዜ ማሰብ ነው። ማሰብ ችግሮቻችን ለመፍታት የሚጠቅመን መሳሪያ ነው። ችግሮች ሁሉ ጥልቅና ከባድ ጸባይ ያላቸው አይደሉም። አብዛኛውን ጊዜ አንድ አስቸኳይ ችግር ሲገጥመን ችግሩን የምንጋፈጠው በፈጣን አስተሳሰብ መሆኑ ላይ ነው ችግሩ። ወዲያውኑ ከሁኔታው ጋር መላመድና የችግሩን መንስኤ በድጋሚ በጥልቀት መመልከት ጠቃሚ ነው። ብዙ ጊዜ አንድ ገንቢ ሀሳብ አንድ ድርጊት ካስከተለ ሊከሰት የነበረውን ውድቀት ወደ ስኬታማነት ይለውጠዋል። ስለዚህ ስለደረሰብን ችግር 100 ጊዜ ከማሰብ ይልቅ ስለ መፍትሄው አንድ ጊዜ ማሰብ ውጤታማ ያደርገናል። ለዚህ ደግሞ ችግሩ ሲፈጠር ከነበርንበት አስተሳሰብ ወጣ ማለት አለብን። የሚገጥሙንን ከባባድ ችግሮች ስንፈጥራቸው በነበረን የአስተሳሰብ ደረጃ አይፈቱም። አልበርት ኤንስታይን። የጉንዳን መንጋ ላይ ቆመን የሰፈሩብን ጉንዳኖች ማራገፍ አንችልም። ትንሽ ትንሽ ዞር ማለት አለብን። እያንዳንዱ ሰው በገዛ እግሩ መቆምና የገዛ ራሱን ችግሮች መፍታት ካለበት በመጀመሪያ ደረጃ ውጥረትን መቀነስ አለበት። በውጥረት ራሱን ያደከመ ሰው ጭንቀት ይሰፍንበታል። በምንም አይነት መልኩ ስኬታማ ሕይወት ሊኖረው አይችልም። ችግሮችን ለመፍታት አእምሮ ሰከን ያለ አስተሳሰብ ሊኖረው ይገባል። ውጥረት የሌለበት የተረጋጋ አእምሮ ደግሞ ያለውን ክህሎትና እውቀት በተገቢው ሊጠቀምበት ይችላል። የህይወት ዴዚዴራታም የሚያስተምረን ችግሩን ትተን መፍትሄውን አስብ ሲል ነው። የማትፈታው ችግር ገጠመህ? አይዞህ፣ ዋጋህ አይቀንስም። አንድ የታወቀ የስነ አእምሮ እና የስነ ልቦና መምህር 200 ለሚሆኑ ሰልጣኞች ትምህርት እየሰጠ እያለ ከኪሱ አንድ የ100 ብር ኖት አውጥቶ ለሁሉም እንዲታያቸው ከፍ አድርጎ በመያዝ ከመካከላችሁ ይህን 100 ብር የሚፈልግ አለ ሲል ጠየቀ። ሁሉም እጃቸውን አወጡ። ያኔም መምህሩ ከመካከላችሁ ለአንዳችሁ ይህን 100 ብር እሰጣለሁ፣ መጀመሪያ ግን ማድረግ ያለብን ነገር አለ ብሎ ብሩን በእጁ ጭምድድድድ አደረገውና ይሄ 100 ብር የሚፈልግ አለ ብሎ ጠየቀ እንደገና። አሁንም ሁሉም እጆቹን በአየር ላይ ዋሉ። ጥሩ አለ መምህሩ፣ ጥሩ እንዲህ ባደርገውስ? ብሩን እንደተጨማደደ ከወለሉ ላይ ጥሎ ጫማው ላይ ብሩን በማሳረፍ ጉንዳን የመግደል ያህል እሽት አደረገው። ብሩን በጣም ቆሸሸ፣ ሊቀደድ እስኪደርስ ተጨማደደ። አሁን ይህን 100 ብር የሚፈልገው አለ? አሁንም የሁሉም እጆች ወጡ። ያኔ መምህሩ ፈገግ ብሎ ዛሬ ሁላችንም ታላቁን የሕይወት ትምህርት ተምረናል አለ። 100 ብሩ ምንም ያህል ባጨማደው፣ ምንም ያህል ባቆሽሸው፣ ምንም ያህል በእጅ ለመያዝ የሚቀፍ ባድርገው ሁላችሁም ገንዘቡን ለመፈለግ ወደ ኋላ አላላችሁም። ምክንያቱም ገንዘቡ ምንም ቢሆን እንኳ ዋጋውን አልቀነሰምና ነው አላችሁ። እውነት ነው። የ100 ብር ዋጋ ያው የ100 ብር ነበር። በሕይወታችን ብዙ ጊዜ ልንወድቅ፣ በመከራ ወለል ላይ ተጥለን ልንረጋገጥ እንችላለን። መከራ ደግሞ ሊደቁሰን ደግሞ ዋጋ የሌለን መሆናችን ይሰማናል። ይሁንና ምንም ያህል ችግሮች ቢጎበኙንም፣ ምንም ያህል ከችግር ወለል ተነጥለን ብንረጋገጥም ልክ እንደ 100 ብሩ ዋጋችን አይቀንስም። ሁሌም ዋጋ ያለንን። ይህን የሚያምን ብቻ ነው ሊፈታው የማይችለውን ችግር ቢገጥመው እንኳ ከችግሩ ጋር በቀላሉ ተስማምቶ ሊኖር የሚችለው። ወዳጄ፣ የምትፈታቸውም ሆነ የማትፈታቸው ችግሮች ሲገጥሙ ችግሮቹን ትቋቋማቸው ዘንድ የአደጋ ጊዜ መዳኛ ጀልባ እንድታዘጋጅ ትመከራለህ። እንደ ደራሽ ጎርፍ በማዕበሉ ሊመታ ከሚችል ማንኛውም ችግር ሊከላከልህ የሚችል ጽኑ የዓለት ግንብ መገንባት አለብህ። የምትገነባው የዓለት ግንብ ሁሌም እንደ ደራሽ ጎርፍ ሊከሰቱ የሚችሉና የሕይወት አንድ አካል የሆኑ ችግሮችን ለመቋቋም የሚያስችልህ ነው። ሆኖም ሁሌም የችግርን ደራሽ ማዕበል ተቋቁመህ ትዘልቃለህ ማለት አይደለም። ስለዚህ መዳኛ ጀልባህን ማዘጋጀት ይኖርብሃል። ለዚህም ነው ችግሮችን መፈጠራቸውንና መምጣታቸውን በተረጋጋ አእምሮ በበጎ መቀበል ቢኖርብህም እንኳን ሰጥመህ እንዳትቀር መዳኛ ጀልባ ማዘጋጀት ያለብህ። መዳኛ ጀልባ ከማንኛውም ደራሽ የሚያጥለቀልቅ የችግር ማዕበል በላይ መንሳፈፍ እንድትችል የተረጋገጠ በራስ የመተማመን መንፈስ ያቀዳጅሃል። የችግር ባህር የቱንም ያህል ጠሊቅ ቢሆን፣ የችግር ማዕበል የቱንም ያህል እያዳፋ የሚዳፍቅ ቢሆን፣ የችግር ጎርፍ የቱንም ያህል ኃያልና ጠራርጎ የሚወስድ ቢሆን፣ መዳኛ ጀልባ እስካለ ችግሩ ባንተ ላይ አንዳችም አስከፊ ውጤት አይኖረውም። ስለምን ቢባል መዳኛ ጀልባ ሁሌም ከላይ እንድትንሳፈፍ ያስችልሃልና ነው። እንዲህ አይነቱ ጀልባ ምንጊዜም በመከራ ጊዜ የሚታደግ ነውና ሁሌም ይኖርህ ዘንድ ግድ ነው። ደግሞም ይህን ጀልባ በአግባቡ ሊገልጸው የሚችል ስም ይኖረው ዘንድ አስፈላጊ ነው። ሚስተር ኮፕሜየር የኔ አስቸኳይ ጊዜ መደበኛ ጀልባ ስም እምነት በማለት ይጠራል ይላል። ያንተስ ያንቺስ መዳኛ ጀልባ ስም ማን ተብሎ ይጠራል? እነሆ ዴዚደራታ። እምነትም ተስፋ ስለምናደርገው ነገር የሚያስረግጥ፣ የማናየውን ነገር የሚያስረዳ ነው። ዕብራውያን 11-1። ውሳኔ ሕይወት ነው። በዓለም ላይ ያሉ የቢራ አይነቶች በሚያምር ሁኔታ ተደርድረው የሚታዩበት አንድ ግሮሰሪ ውስጥ የተሰቀለ ፖስተር ላይ የተጻፈ መልእክት እንዲህ ይነበባል። "Life is full of difficult decision.